ህብረተሰቡ አዝመራውን ላሳጨደው ዓመቱንም ከክፉ ለጠበቀው ፈጣሪ ወይንም መገኖ ምስጋና በማቅረብ ቀጣዩንም ዓመት ካለፈው የተሻለ የሰላም ዓመት እንዲሆንም ጸሎት የሚደረግበት በመሆኑ በአባ ገዳዎች ፋጎ ተጀምሯል።
ማንኛውም የጌዴኦ ባህላዊ ክዋኔ ፋጎ ሳይደረግ አይደረግም። ይሄ ማለት ጥንተ መጡን፣ የትላንት ጥጋቡን፣ የትላንት ማንነቱን እያስታወሱ ያንን እግዚአብሔር እንዲጠብቅ፣ ሰላምን መሰረት አድርጎ ከኃጢአት ሰው እንዲሸሽ፣ ከመጥፎ ነገር፣ ከረሃብ፣ ከቸነፈር እግዚአብሔር እንዲጠብቆ እዛ መዝሙር ውስጥ ወይም ብሔራዊ መዝሙር ተቆጥሮ በሚደረገው በዚህ መዝሙር ውስጥ የሚከወን ክዋኔ ማለት ነው።
የቡሌ ወረዳ ዋና አስተዳዳሪ አቶ በራቆ በራሶና የዞኑ ባህል ቱሪዝምና ስፖርት መምሪያ ኃላፊ አቶ ዮሴፍ ማሩ እንኳን ለ2014 ዓ.ም የጌዲዮ ብሔር ዘመን መለወጫ በዓል በሰላም አደረሳችሁ መልእክታቸውንም አስተላልፈዋል። በሥነ ስርዓቱ ላይ ንግግር ያደረጉት የጌዲዮ ዞን እርሻና ተፈጥሮ ሀብት መምሪያ ኃላፊና የዞኑ ምክትል አስተዳዳሪ በዞኑ የሚገኙ ባህላዊ እሴቶችን በተገቢ ሁኔታ በመጠበቅ ለተተኪው ትውልድ ማስተላለፍ እንደሚገባም ተናግረዋል። የዘንድሮ ደራሮ በዓል በድምቀት በኦዳ ያኦ ሸንጎ የተከፈተው ለአንድ ወር በተለያዩ ወረዳዎች በመከበር በዲላ ከተማ ማጠቃለያ ስነ ስርዓትም እንደሚካሄድም አስታውቀዋል።
የደራሮ በዓል ሁላችሁም በዞናችን ለቀጣይ 20 ቀናት አካባቢ በዞናችን የሚከበር እንደሆነ አውቃችሁ ከየትኛውም የህብረተሰብ ክፍል ይህንን በዓል ለማክበር የሚፈልግ የጌዴኦ ዞን እንኳን ደህና መጣችሁ ለማለት የተዘጋጀ ስለሆነ ወደ ጌዴኦ ዞን በመምጣት በጋራ የደራሮ በዓል እናክብር የሚል መልእክት አስተላልፋለሁ።
የደቡብ ክልል ባህል ቱሪዝም ቢሮ ኃላፊ አቶ ኃይለማርያም ተስፋዬ የጌዲዮ ሕዝብ የበርካታ ባህላዊ እሴቶች ባለቤት መሆኑን በመግለጽም የደራሮ በዓል የቡራኬና የስጦታ መሆኑን ከሁሉም ለየት እንደሚያደርገውም አስረድተዋል።
ዳራሮ በዓልን የሚያከብርበት መንገድ ለየት ያለ ነው። ባለፈው ዓመት የዘራውን አዝመራ ሰብስቦ ፈጣሪውን የሚያመሰግንበት፣ ቀጣይ ዓመት ደግሞ የሰላም፣ የፍቅር፣ የብልጽግና፣ የአንድነት እንዲሆን ፈጣሪውን የሚለምንበት፣ የተጣላ የሚታረቅበት፣ አብሮነት የሚሰበክበት፣ ሰላም የሚሰበክበት፣ ሁሉም በአንድነት መጥቶ የሚያከብርበት በዓል ሲሆን ከዛ ባሻገር ደግሞ በባህሉ የባለ ስርዓት መሰረት ከበለጸጉ ሀገራት ጋር የሚመሳሰል የገዳ ስርዓት ያለው ህዝብ ነው።
የደራሮ በዓል ቅርጹና ይዘቱን ሳይቀይርም ለቀጣዩ ትውልድ እንዲተላለፍ እየተሰራ መሆኑን የገለጹት አቶ ኃይለማርያም ከማስተዋወቅም ረገድ ጥናትና ምርምር ስራዎችም መጀመሩን ጠቁመዋል።
ይህ ሲመዘገብ የተለያዩ ጥናቶች የሚደረጉበት፣ ይህ አካባቢ በዚህ አይነት መንገድ ማኖር ከተቻለ ሌሎች የተራቆቱ አካባቢዎችንም ጭምር ከዚህ ልምድ በመውሰድ ማልማት እንደሚቻል፣ አሁን ለኢትዮጵያ ብቻ ሳይሆን ለዓለም አስጊ የሆነውን የአየር ንብረት ለውጥ መቋቋም የሚያስችል ልምድ የሚወሰድበትና ሳይንስ ሊወጣ ያልቻላቸውን ምስጢሮች ከዚህ ህዝብ በማግኘት ለዓለም ትልቅ ትምህርት የሚያስተላልፍ ህዝብ በመሆኑ የምንኮራበት ህዝብ ነው። እንኳን ደስ አላችሁ ለማለት እንወዳለን።
በሥነ ስርዓቱ ላይ የተለያዩ የክልል፣ የዞን፣ የከተማና ወረዳ አስተዳደሮች ከፍተኛ አመራሮች፣ የተለያዩ የህብረተሰብ ክፍሎች፣ የብሔሩ አባገዳዎችና የሀገር ሽማግሌዎችም ታድመዋል።